አንተ ቤት እኔ አንተ ፊት።
ድምፀቱ የመዝሙሩ መሆን አለበት። ስለዚህ የመዝሙሩ ልክ ሲሆን መዝሙሩን እናውቀዋለን ማለት ነው፣ ይገባናል የምን መዝሙር እንደሆነ ማለት ነው። መዝሙሩን የማናውቀው ግን እንደው ዝም ብሎ ተር እያደረገ የሚሰጥ ከሆነ okay፣ በዋሽንት የሚነፋው ወይም በክራር የሚመታው መዝሙር እንዴት ይታወቃል? መዝሙር ይሁን ምን ይሁን ምንም አይታወቅም። እንደው ዝም ብሎ ብቻ ተር ወይም ደግሞ እፍ እየተባለ እንትን የሚባል ከሆነ ዋሽንትና ክራር ምን ይሁን ምን ይሁን ከምኑም አንለየው። ስለዚህ ልክ ደግሞ እንደዚሁ የተሰጠውን ልሳን፣ okay፣ የተሰጠው ልሳን እኔ ጋር ሲደርስ፣ okay፣ እኔ ማልረዳው ከሆነ ልክ እንደዛ ዝም ብሎ ድምፅ እንደሚያወጣው ነው ማለት ነው። Even ያ ልሳን ምንድን ነው ማለት ነው? ቋንቋ ነው፣ ቋንቋ ነው። ስለዚህ አሁን እዚህ ድረስ ይበቃል። ለምን በጣም ረጅም ሰዓት ስለምንወስድ ሙሉን ሌላ ጊዜ ወይም ሰፋ ባለ ነገር ስለምናየው ማለት ነው። ዞሮ ዞሮ በአጭሩ ለመጠቅለል ያህል ልሳን okay በመንፈስ ቅዱስ አማካኝነት የሚሰጥ ስጦታ ነው። ይህ ስጦታ ምን ለማድረግ ነው? ቤተክርስቲያንን ለማነጽ ነው። ቤተክርስቲያንን ለመጥቀም ነው። Okay፣ አንድ ሰው ልሳን ተቀበልኩ ካለ ምን መሆን አለበት? ቤተክርስቲያኑን የሚያንጽ መሆን መቻል አለበት ማለት ነው። የሚያንጽ መሆን መቻል አለበት። እንደውም እዚሁ ወደ መጨረሻ አካባቢ አንድ ቃል ተናግሬ ደስ የሚል እዚሁ አንደኛው ቆሮንቶስ ምዕራፍ 14 ላይ መጨረሻ ላይ ምን ይላል? 23 አካባቢ ላይ ምን ይላል? እንግዲህ ማህበር ሁሉ አብረው ቢሰበሰቡ፣ okay፣ አንድ ጉባኤ ማለት ነው። ከዛስ ሁሉም በልሳኖች ቢናገሩ፣ እንደ ሁሉም በልሳኖች ያኛውም በራሱ ቋንቋ በግሪከኛም ሊሆን ይችላል በተገለጠለት ማለት ነው። በግሪከኛ ያኛው በቻይንኛ ያኛው በፈረንሳይኛ በእንግሊዝኛ ሁሉም እንዲሁ ቢናገር አለ። Okay፣ ሁሉም በልሳኖች ቢናገሩ ያልተማሩ፣ okay፣ ያልተማሩ ወይም የማያምኑ ሰዎች ቢገቡ ወደ ማህበሩ ማለት ነው። ምንና ምን ያሉ? ያልተማሩ ቋንቋውን የማያውቁ ማለት ነው። ቋንቋውን የማያውቁ ያላመኑ ቢል ኖሮ okay ያላመኑ ቀጣይ ስለመጣ እንላለን። መጀመሪያ ያልተማሩ የሚለው ያንን ቋንቋ የማያውቁ፣ okay፣ ቋንቋውን የማያውቁ ምን አለ? ያልተማሩ ወይም የማያምኑ ጭራሽ ደግሞ ክርስቲያን ያልሆኑ ወደ ማህበሩ ወደ እነዚህ ሰዎች ቢገቡ አብደዋል አይሉምን ብሎ ጻፈ። እንኳን አይደለም አሁን ያለውን በበተተተ ምናምን ቀርቶ ትክክለኛውን ልሳን እንኳን ሳይተረጎም በጊዜው፣ okay፣ ልክ በቆሮንቶስ ቤተክርስቲያን እንደነበረችው እንደው ዝም ብሎ የሚወራ ከሆነና ያላመነ ሰው የማያመን ሰው እንኳን ወደዛ ማህበር ሲገባ እብድ ነው ነው የሚባሉት። የትኛውን? ትክክለኛውን ልሳን ማለት ነው። ሐዋርያው ቅዱስ ጳውሎስ prove ያደረገው ትክክል ልሳን እንደሆነ ያረጋገጠው ነው። ያንን እንኳን ትክክለኛውን ቋንቋ ሁሉም ቢያወራ በማህበር ተሰብስበው ሁሉም ቢያወሩ ከዛ ግን ያላመነ ወይም ያልተማረ ሰው ወደዛ ማህበር ሲገባ አይ እነዚህ ሰዎች አብደዋል ነው የሚሉት። እስቲል አሁን ደግሞ ያሉን እንያቸው። የአሁኖቹ ጭራሽ ሳንገባ ነው አብደዋል ብለን የምናየው። Because አንደኛ ልሳን አይደለም totally ማለት ነው። By the way like እነሱን እብደት ላይ ናቸው ለማለት even መግባትም አይጠበቅብንም። ቋንቋውን ሰምተን ቋንቋም አይደለም normally እና ይቆየን። ምንም ጋዲ ሊያስወራኝ አልቻለም። ይቆየን። Thank you።
ቃለ ሕይወት ያሰማል እናትዬ። መጨረሻ ላይ ያልካት እኮ ናት። አይ በጣም ጥሩ ሀሳብ ነው ያነሳው። መቤቴን ቃለ ሕይወት ያሰማልን። መግባት አይጠበቅብንም ስትል አልቻልኩም። ከውጭ ሆነን ነው like ማበዳቸውን የምናውቀው ምናምን ያልካት part ስለወደድኳት ነው። ቃለ ሕይወት ያሰማል እናትዬ። ቀጥሎ ደግሞ ለዲያቆን መኳንንት እድል ሰጥና እንዴ ተገለጡ እንዴ በቪዲዮ ባለቀ ሰዓት ሞኪ አሁን ናቲ ያነሳው ሀሳብ አለና እዛ ሀሳብ ላይ ከልምምዶች አንጻር ሀሳብን አስቀምጥና ቀጣይ ፕሮቴስታንቶች ያው ዲያቆን መኳንንት ከጨረሰ በኋላ guest መላክ ትችላላችሁ። እነ ሄሉ እነ ሮምም ካላችሁ ቪዲዮዎች ምናምን አዘጋጁና ቪዲዮዎች ላይም react እናደርጋለን። አሁን የምንለው ነገር actually ደግሞ መሬት ላይ ሲተገበር እንዴት ነው የሚለውን ነገር ሀሳብ የምንሰጥ ይሆናል ማለት ነው። ቀጥል ሞኪ። ናትሻ ቃለ ሕይወት ያሰማል።
እሺ ጋር እሺ፣ ቃለ ሕይወት ያሰማልን ሁላችሁን ቃለ ሕይወት ያሰማልን። እንግዲህ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ብዙ ነጥቦች ተነስቷል። ከመጀመሪያው ካየነው ዮሐዴ ስለ መንፈስ ቅዱስን ናዛዚ ስሞችን ጵራቅሊጦስ የሚለው እንግዲህ እግዚአብሔር መንፈስ ቅዱስ ስም አንዱ መሆኑን ጵራቅሊጦስ የምንለው እሱን ደግሞ በጉባኤ ቤት በሰባት እንደሚተረጎም እሱም ናዛዚ ከሳቲ፣ ጠቢብ እነዚህን ነገሮች የሚያካትት ናቸው። እነዚህ ምንድን ናቸው? የሚያስተሰርይ፣ ኃጢአትን የሚያስተሰርይ፣ የሚያጠብ፣ ያ ማለትም ደግሞ የሚያጽናና የሚተናል። እሱም በተጨማሪ መፍጠር ውስጥ መንፈስ ቅዱስ ፈጣሪ እንደሆነ ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 2 ላይ ስንመለከት ዓለማትን እግዚአብሔር ሲፈጥር እግዚአብሔር መንፈስ በውሃ ላይ ሰፍሮ ነበር። በአዲስ ኪዳንም ስናየው እኛ ዳግም ስንፈጠር በውሃ ላይ ሰፍሮ ያለው ወይም ደግሞ በውሃ ውስጥ ዳግም እንድንወለድ የሚያደርገን ማን ነው? መንፈስ ቅዱስ። ይሄ ሁሉ ተነስቷል። በተጨማሪ እንግዲህ ናቲም ዲያቆን ናቲ በአሁኑ ጋዶም ያነሳውን ከትምህርት አንጻር ጨምሬ አንዳንድ ነገሮችን አነሳለሁ። ሁላችሁም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አንድ ነገር ማንሳት የሚፈልገው ከእግዚአብሔር መንፈስ ቅዱስን ማለት ነው። እንዴት ነው መመርመር የምንችለው? መንፈስ ቅዱስን እንዴት መመርመር እንችላለን? ሐዋርያትስ ምን ይሉን ነበረ? እንዴት ትእዛዝ ሲሰጡ ነበረ የሚለውን እናያለን ማለት ነው። So የመጀመሪያው መንፈስ ቅዱስ መኖሩን የምናውቀው ቅድም እንደተነሳው በትምህርት ነው። Okay፣ በትምህርት ከሆነ ሐዋርያት ምን ያዙ ነበረ? እስቲ አንደኛ ዮሐንስ ምዕራፍ 4 ቁጥር 2 ላይ ቅዱስ ዮሐንስ እንዲህ ይላል፣ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መንፈስ ለእግዚአብሔር መሆናቸውን ከእግዚአብሔር መሆናቸውን መርምሩ፣ ምክንያቱም ብዙ ብዙ ሐሰተኞች ነቢያት ወደ ዓለም መጥቷልና። ቀጥሎ የሚያነሳው ነገር አለን እናነሳለን። ስለዚህ ምንድን ነው? በደንብ አስተውሉ። መንፈስን ሁሉ መርምሩ አለ። በምንድን ነው የምንመረምረው? መንፈስን ሁሉ መመርመር የሚቻለው አለ ቅዱስ ዮሐንስ፣ ምንም መንፈስን ሁሉ መመርመር የሚቻለው በትምህርት ነው። የምን ትምህርት? በዛን ጊዜ አስተውሉ። ይሄ ጥቅስ በተጻፈበት ጊዜ ዶሴቲዝም የሚባሉ ማለትም ኢየሱስ ክርስቶስ በእውነት በስጋ አልመጣም የሚለውን አምላክ በምትሃታዊ አይነት ነገር አድርጎ የሚያስቡ እውነት ያምኑቱ ነበሩ። በምን ጊዜ ነበሩ? በሐዋርያት ጊዜ። በሐዋርያት ጊዜ ይህንን ስለመጡ፣ እነዚህ አይነት ነቢያቶች ስለመጡ፣ ይህንን የሚያስተምሩ ስለመጡ በትምህርት መርምሩ። ምን አለ? የእግዚአብሔር መንፈስ በዚህ ታውቃላችሁ አለ። ኢየሱስ ክርስቶስ በስጋ እንደመጣ የማያምን ከእግዚአብሔር መንፈስ አይደለም። የሚቀበል ሁሉ ከእግዚአብሔር ነው ማለት በስጋ እንደመጣ የሚያምን ከእግዚአብሔር ነው። በስጋ መምጣቱን የማያምን ከእግዚአብሔር አይደለም። ይሄ ምንድን ነው? ትምህርት ነው ማለት ነው። ክርስቶስ በስጋ መምጣቱን በትምህርት ነው የለዩት። ለምን? ወደዚህ ስትመለሱት እግዚአብሔር መንፈስ ቅዱስ ቤተ ክርስቲያንን ቀድሞ በብሉይ ኪዳንም ጀምሮ ሲያጽፍ የነበረ መጽሐፍ ቅዱስን ማን ነው? መንፈስ ቅዱስ ነው። በነገራችን ላይ መንፈስ ቅዱስ ነው። በአዲስ ኪዳን የሚተረጉመው ማን ነው? መንፈስ ቅዱስ ነው። በመንፈስ ቅዱስ አባቶች ምን ማድረግ ይችላሉ ማለት ነው? መተርጎም ይችላሉ። ለዛ ነው ቅዱስ ጴጥሮስ እንዲህ ይላል፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ማንም ለገዛ ራሱ ትንቢትን ሊተረጉም አልተፈቀደለትም፣ እንደፈለግ ተነስተህ አትተረጉምም ማለት ነው። ስለዚህ ትንቢት ከቶ በሰው ፈቃድ አልመጣምና፣ ነገር ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድቶ ተናገሩት እንጂ። የተናገሩት በመንፈስ ቅዱስ ነው። ስለዚህ ማንም ሰው በገዛ ፈቃዱ እንደፈለገ መተርጎም አይችልም። Okay። ስለዚህ ፕሮቴስታንትን ውሰዱት። ፕሮቴስታንቶች ስንት መጽሐፍ ነው የያዙት? አንድ መጽሐፍ ነው የያዙት። አስቡት፣ 66 መጽሐፍን አንድ መጽሐፍን ይዞ ተመልከቱ። አንዱን መጽሐፍ ብቻ ይዞ ስንት ትርጉም ይዟል? እያንዳንዱ በገዛ ፍቃዱ ስለሚተረጎም ስንት አለ ማለት ነው? በዛሬ ላይ ከ40,000 denomination በላይ በዓለም ላይ አለ ማለት ነው። ከ40,000 denomination፣ ከ40,000 አስተምህሮት በላይ ስንት መጽሐፍ ይዟል? አንድ መጽሐፍ። ስለዚህ ከየት ነው የሚመጣ ማለት ነው? ከአንዱ የተለያየ ትርጉም ስለሚሰጡ፣ አንዱ መጽሐፍ ቅዱስን የተለያየ ትርጉም ስለሚሰጥ መንፈስ ቅዱስ ወደ ስንት ነገር ይመራናል? ወደ አንድ ወይስ ወደ ብዙ? ቀድሞ የተጻፈልን ወደ አንድ ትምህርት፣ ወደ አንድ እውነት ነው የሚመራን። Okay፣ ይህ እነሱስ ወዴት ነው የተመሩት? ወደ ሺዎች፣ በሺዎች የሚቆጠሩ ትምህርቶች ተመሩ። ስለዚህ እውነተኛ መንፈስ ቅዱስ በየት የለም ማለት ነው? በፕሮቴስታንቶች ዘንድ የለም ማለት ነው። እውነተኛ መንፈስ በአንዲት ቅድስት ቤተ ክርስቲያን ውስጥ ያለው ለምን? በአንድ ትምህርት ስላለች። Still now መመርመር የምንችለው በዚህ ነው ማለት ነው። ልክ ሐዋርያት በዛን ዘመን በመንፈስ ቅዱስ መኖሩን፣ እውነተኛ መሆኑን፣ እውነት የእውነት መንፈስ መሆኑን በምን ይመረምረውታል? በትምህርት እንደሚመረምሩት ሁሉ ዛሬም እኛ በምንድን ነው የምንመረምረው? በትምህርት ነው የምንመረምረው። አንዲት ትምህርት አለች። አንዲት እውነተኛ ትምህርት ካለ ያቺ ቤተክርስቲያን ውስጥ እውነተኛ መንፈስ ቅዱስ አለ ማለት ነው። ካለበለዚያ ከዛ ውጭ ያሉት ያልሆነ ትርጉም ያሰጥና ቅድም ያነሳውን አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ ያለውን አንድ ጥቅስ ብቻ ነች። በነገራችን ላይ ይህን ሁሉ ፕሮቴስታንት ውስጥ ይህን ሁሉ ብጥብጥ የሚያመጣው ልሳንን ተብሎ የተሰየመ አሁን ላይ የሚወራው ልሳን አንድ ጥቅስን በራሳቸው ትርጉም ተርጉሞ ይሄ ሁሉ መጣባቸው ማለት ነው። አንድ ጥቅስ እርሱም በደንብ አስተውሉት። ማለት ልሳንን የሚናገር ለእግዚአብሔር እንጂ ለሰው አይናገርም የሚለውን ይዞት ነው ይህንን ሁሉ የሆነው። ከዛስ ሚስጥር ነው የሚለውን ይዞ በዚህ ምክንያት አሁን ላይ የማይታወቅ ቋንቋ ሲወራ የማይታወቅ ተሰምቶ የማይታወቅ በቤተ ክርስቲያን ታሪክ ውስጥ አልተሰማም፣ አልተነገረም። አስተውሉ። በቤተ ክርስቲያን ታሪክ ውስጥ የለም። ለ1700 ዓመታት ሙሉ የለም። ከዛም በላይ በሐዋርያቶች ዘንድ የነበረው ይሄ አይደለም። ይናገሩ ነበረ። ሁሉም በገዛ የሰው ቋንቋ ነው ሲናገሩ ነበር። አሁን ግን ተመልከቱት፣ እየተነገረ ያለው ከዓለም ከሌለው ቋንቋ ውጪ ነው እየተነገረ ያለው። ስለዚህ ምን እንረዳለን ከዚህ? የእግዚአብሔር መንፈስ ከዛ ቤት ውስጥ እንደሌለ፣ ግን ምን ማድረግ ይችላል? ማስመሰል እንደሚችል አስተውላችሁታል። ማስመሰል ይችላል። የጌታ ቤተ ክርስቲያንን ሊያስመስል ይችላል። Okay፣ ያንን ጥቅስ ይጠቅሳል። Like ሰይጣን እንደጠቀሰ ሁሉ ማለት ነው። ሰይጣን ጌታችን ኢየሱስ ክርስቶስን ማቴዎስ ምዕራፍ 4 ስትመለከቱት የፈተነው በምንድን ነው? ጥቅስ ጠቅሶ ነው። በነገራችን just like ግን ለራሱ ነው የጠቀሰው። እንደዛው ለራሱ ለገዛ ምኞቱ ስለሚጠቅስ ጠቅሶ ምንድን ነው የሚያደርገው ማለት ነው? ወደ ፈለገው መራ። አሁን ላይ ልሳን የተባለው ከቤተ ክርስቲያንም የማታውቀውን ያወራሉ። So ከዚህ አንጻር ምን እንረዳለን ማለት ነው? ሰይጣን አስመስሎ የጌታ ቤተ ክርስቲያንን የሚያስመስል አድርጎ ግን ከጌታ ቤተ ክርስቲያን ይለያቸዋል ማለት ነው። ያልሆነ ውስጥ ይጨምራቸዋል። ትክክለኛ ያልሆነችው ቤተ ክርስቲያን ውስጥ false church የምንለው ማለት ነው። Church የምትመስል ግን church ያልሆነች ውስጥ ይከታቸዋል። So ከዚህ አንጻር ምንድነው እግዚአብሔር መንፈስ ቅዱስ በቤቱ አለ። Still apostolic succession የምንለው እውነተኛ ትምህርት እስካሁን ድረስ በዘመናት መካከል የማይቀየር፣ የማይለወጥ፣ የማይሻር ትምህርት የሐዋርያት ትምህርት አለ። እቺ ቤተክርስቲያን ናት። ከዛ የለም ማለት ነው። ለምን? ሁሉም በየገዛ ራሱ በገዛ መንገድ ስለሚተረጉም። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን። ዲያቆን መኳንንት እግዚአብሔር ያክብርልን። እናመሰግናለን። ጥሩ ጥሩ ሀሳቦች ተነስተዋል ከቅድም ጀምሮ። ሀኒቾ የምትዩ ነገር አለ? እንኳን ደህና መጣሽ። ሰላም በይን እስቲ።
እንዴት ናችሁ? ሰላም አመሻችሁ ሁላችሁም። እኔ ያው ምን የምለው ነገር አለ። ቅድም የሆነ ቪዲዮ እያየሁኝ ነበር እና ፓስተሯ ቦርጭህ እንደሚያሳቅቅህ ሰምቼ ነው ምናምን ብላ ተገልጦላት ማለት ነው። እንደው ጂም አቋርጠው ሁሉንም አዳራሽ ለአዳራሽ እንዳዞሩ መጨረሻችን
እና ልታጠፊልኝ ነው ሀኒች? ልታጠፊልኝ ነው የኔ ቦርጭ? ሀሳብሽ ምንድን ነው?
አንትሽ ብሄድ እያልኩኝ ነበር እኔ ራሱ።
ምንድን ነው ሀሳብሽ? እኔና ኢዮብ ነን፣ ሌላ ማን አለ ብለሽ ነው?
አይ ጥሩ ነው። ያው እንደተባለው እንግዲህ ቦርጭ ማጥፋት የምትፈልጉ ምናምን ነገር ፓስተሯን communicate አድርጓትና ቦርጫችሁን እንግዲህ መላ በሉት ትላለህ። እሺ maybe ዮሐዲ የተነሳው ሀሳብ ላይ የሚጨምረው ነገር አለ? Maybe ፕሮቴስታንቶችን መቀበል እንጀምራለን። ከዛ ባለፈ ቪዲዮዎችንም እየከፈት ምንድን ነው እያወራን ያለ ነው የሚለውን ነገር አንዳንድ ቪዲዮዎችን ሮምና ሄሉ ካላችሁ ቪዲዮ እጃችሁ ላይ ካለ ምናምን guest መላክም ትችላላችሁ። ዮሐዲ የምትለው ነገር አለ?
አዎ፣ ቃለ ሕይወት ያሰማልን። ያው የተወሰነ ሰው እስኪገባ ተቀበላቸውና አንዳንድ ወንድሞች ያው ስለ እውነተኛው መንፈስ ወንድሞች በሚገባ ስለገለጹ አንተም ቅድም ስትለው ነበረ የፕሮቴስታንቲዝም አሁን ይሄ charismatic movement ወይም ደግሞ ይሄ የ Pentecostal movement አጀማመሩ በጣም በሚያስቅ ሁኔታ ነው የተጀመረው። እና መጀመሪያ የፋራም ነው ምናምን የሚባለው ሰውዬ ትምህርት ቤት ነበረው፣ school ነበረው እና የመጨረሻው ዘመን ላይ ያለን ሰዎች ነን እና church ወይም ደግሞ ቤተ ክርስቲያን ድጋሜ መንፈስ ቅዱስ ወርዶ ሊያድሳት ይገባል የሚል እምነት የነበረው ሰው ነው የጀመረው ይሄ ሀሳብ ማለት። Okay፣ regenerate ማድረግ አለባት ቤተክርስቲያን እንደ አዲስ ብሎ ሲያስብ የነበረ ሰው ነው እና ይህንን በስፋት ለተማሪዎቹ ሲያስተምራቸው የነበረ ሰው ነው። ከተማሪዎቹ አንዳቸው ይህንን ትምህርት በስፋት ሲያስተምር ስለነበረ ከተማሪዎቹ አንዷ ነች እንደዚህ አይነት ትምህርቶች ወይም ደግሞ እንዲህ አይነት Pentecostal movement የምትጀምረው። እና ይህንን spirit
ዮሐዴ አለ።
እንዴት ነው የተለማመዱት? በቃ ተማሪዎች ነበሩ እንደ assignment ነገር ወይ
አይ አይደለም፣
ተቋርጧል እንዲ አይሰማም? እግዚኦ።
አሁን መጥተሃል። ቀጥል ቀጥል፣ መጥተሃል። አሁን መጥተሃል። ዮሐዴ ቀጥል።
እና እንዴ okay እሺ። እና በጣም በሚያስቅ አይደለም፣ በእርግጥ በሚያሳዝን ሁኔታ እንደ assignment ተሰጥተው ነው። Okay፣ ጸሎት አድርጎ አይነት ነገር ሲባል በእንደዚህ አይነት ነገር ጸሎት እያደረጉ እያለ spirit ኡ መጣ በሚል የሆኑ ቋንቋዎችን መናገር የጀመረችው። Actually መጀመሪያ ሲጀምሩ xenoglossia የሚባለው አይነት ነገር ነበር የጀመረው። Xenoglossia ማለት ምንድን ነው? ትክክለኛ የምርም ቋንቋ መገለጥ አለበት በሚል ማለት ነው። ልክ ለሐዋርያቶቹ የተገለጠው አይነት ቋንቋ ሰዎች የሚያውቁት ግን native በሆኑ፣ okay፣ native ወይም በጣም ወደ ገጠር አካባቢ አሁን ወንጌል ያልደረሰባቸው አካባቢዎች የሚባሉ አካባቢዎች፣ የተለየ ቋንቋ ያላቸው አካባቢዎች spirit ኡ እንደ አዲስ ሊወርድ ይገባል፣ የእነሱ ቋንቋ ሊገልጥልን ይገባል የሚል ሀሳብ ነበረው እና xenoglossia የሚባል ነበር። Then ሰው ቀልድ ሲያበዛ ወይም ደግሞ ሲያፌዝባቸው ይህንን ነገር እንደማያዋጣ ነገር ሲረዳ glossolalia የሚባለውን ደግሞ አመጡ። Heavenly language ማለት ነው የሚለው ማንም የማያውቀው ዝም ብለህ አርቲ ቡርቲ ወሬ ታወራለህ አይ ነው ተርጉም የሚልህ የለም፣ መንፈስ ቅዱስ ነው ትላለህ ማለት። በጣም በሚያሳዝን ሁኔታ okay፣ መጀመሪያ ትክክለኛ language ያስበላል፣ ሊቀበላቸው አልቻለም። ትምህርት ቤቱ ዘግቶ ምናምን ነበር እንደዚህ አይነት ትምህርቶች ሲያስተምር ነበር ይህንን እንዲቀበሉት ማለት። Then xenoglossia አያዋጣም፣ so glossolalia ወይም ደግሞ heavenly language ይባላል። ዝም ብለህ የማይታወቁ ቃላቶችን ትገጣጠማለህ። ተተተተተ ምናምን ምናምን ቃላቶች ደጋግመህ በማለት ዝም ብለው የማይታወቁ ቃላቶችን ትናገራለህ። Finally በቃ የ spirit Holy Spirit ወረደብን ትላለህ ማለት። ይሄን ነበር። ከዛ መንፈራገጥ ነው መሯሯጥ ነው።
ዝም ብለህ የማይታወቁ
ሄሉ እኮ ቪዲዮ ባትሰራም ስትገባም ቪዲዮ እየሰራችበት ነው የምትገባ በድምፅ፣ ከባድ ሰው። Anyways then ከዛ ወደ street ይዘው ተወጡት። ይሄ ነው ማለት ነው። ወደ street ይዘው ተወጡ። Then በአንዴ ነው ይሄ የፕሮቴስታንቲዝም ትምህርቶች ለአዲስ ትምህርቶች በጣም የተጋለጠ ስለሆነ ይኸው apostolic succession ቅድም ወንድማችን ሲለን ነበረ ዲያቆን ማለት እንደዚህ መመርመር የለም። ወደ ኋላ ጥንት ሄዶ መመርመር ምናምን የሚባል የለም። አንዱን በተረዳው መልክና ከተመቸው ዝም ብለህ መቀበል ነው እና በፕሮቴስታንቲዝም widely spread ሆነ። በቃ ይህንን spirit መቀበል አለብን። አይ አዲስ ነገር አይደለም የወደው ፕሮ። ስለዚህ ያንን ነገር widely spread ሆነ፣ accept ተደረገ። እዛው ይሄ የ Pentecostal movement ወዲያውኑ within 3 4 ዓመታት በማይሞሉ ጊዜያቶች ወደ split ማድረግ ጀመረ። ወደ Oneness እና Trinitarian Pentecostal ማለት። ይሄ የራሱ እንግዲህ የመንፈስ ቅዱስ ስጦታ ተብሎ ይሄንን immediately ብዙ ሳይ ያደረገው ጭራሽ ተከፈለ ማለት ወደ Oneness እና Oneness Pentecostal እና የ Trinitarian Pentecostal ማለት እና non Trinitarian ም የሚባሉ አሉ። በእርግጥ ወደ ሶስት አካባቢ ምናምን ተከፈለ። በየደቂቃ ይከፋፈላል። በጣም ከባድ ከባድ የሆነ division ውስጥ ይመጣል። ቅድም ግን መንፈሱ ወዴት የሚመራ ብለን ነበር? ወደ እውነት ሁሉ የሚመራ፣ ወደ እውነት ሁሉ የሚመራ። ይሄ ግን spread እንዲያደርጉ፣ እንዲሰፉ፣ እንዲበታተኑ፣ ጭራሽ እንዲለያዩ፣ በየፈቃዳቸው በገዛ ምኞታቸው እንዲበታተኑ የሚያደርግ spirit ሆነ ማለት። So ከዛ አንጻር የዚህ spirit ከአጋንንት እንደሆነ by the way ክርስቲያን ሳትሆን እንደው ሙስሊም ሆነ ራሱ መለየት ነው። ቅድም ናቲ ሲለው ነበር። ይህንን የእብደት መንፈስ እንደሆነ ለማወቅ ክርስቲያን መሆን ራሱ አይጠበቅም። ከውጭ ሆነ ትለየዋለህ። ከዚህ አንጻር ልናየው ይገባል ለማለት ነው። ጋዲሻ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። እሺ አንትሽ I think group ላይ የለቀቃቸው አሁን ምን እያለ ነው የሚለውን ነገር ደግሞ እስቲ ፕሮቴስታንቶች guest መላክ ትችላላችሁ፣ ግን ምንድን ነው እያወራን ያለ ነው የሚለውን ነገር ቪዲዮ ደግሞ ምናምን ነገር እያየን እንትን የምንል ይሆናል ማለት ነው። ዮሐዴ maybe አለ እንዲ ሁለተኛ ስልክ access ማድረግ የምችለው ቴሌግራም group ላይ አንዳንድ ቪዲዮዎች የለቀቃቸው ነበሩ። አንተ
አለ አለ፣ ችግር የለውም። Access እንትን እላለሁ። ምናልባት ሄሉ አለች ትክፈትና ችግር የለውም እኔ እከፍታለሁ።
በቃ ሄሉዬ እንኳን ደህና መጣሽ።
ይሄ ቦርጭ እንዲጠፋ ትፈልጋለህ? ሁልጊዜ ትጨነቃለህ። መልበስ ሁሉ አቅቶሃል። ይሄኛውን የሰበረ እኔ እኮ አሁን ጌታ ስላለኝ በእምነት ያዙ። የተቸገራችሁ ሰዎች ካላችሁ ከፍ አሁን ኪሎውን ታውቃለህ። ስለዚህ ከዚህ ጸሎት በኋላ ይኸው የማገለግለው ጌታ ትመሰክራለህ። መሰክራለሁ። ከፍ አድርጉ እጆቻችሁ። አላስፈላጊ ስቦች በሙሉ አሁን መቅለጥ ይጀምሩ። ጤናን የነሱ እንደሚገባው ደግሞ እንደ እድሜ አይደለም። እድሜና ሰውነት እኩል አይደለም። እቺ አራግፍ ያለሁ ይቀንስ።
ኧረ በጣም የሚገርም።
አይደለም እኛ ለምንድነው ቪዲዮ ውስጥ የገባ ነው አልገባኝም። ስለ ቦርጭ እየተወራ እንዴ ሄሉ እኮ አልቻላት። አይዟቸው አንትሽ ቀደም የተባለው ሀኒቾ ቀደም የነገረችን ቦታ እንግዲህ ደውል ስልክ ምናምን ተቀበልና ፓስተር ዋጋ። እሺ ቦርጭ ሲቀልጥ ዮሐዲ።
ወዬ ጋዲ።
እሺ ላተልቅ።
ይከፈት።
Qabaa baasaa nama kufu. Ingaa iddoo tokkicha taa'uun kee, ingaa balbala namaarra deemuun kee, ingaa gola namaa keessa taa'uun kee, ingaa bara salphinaa ofirratti ilaaluun kee, ingaa abdii kutachuun kee. Mul'adhu maqaa Yesuusin, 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 mul'adhu maqaa Yesuusin. Tokko, lama, sadi. Maqaa Yesuusin. Afuufeera maqaa Yesuus. Rakkina harka kee irraa harcaafachiisee gadda harka kee
አንዱ ይሄ ነው።
ይሄ የሆነ ያስፈራል።
ሁለተኛውን ልቀት።
አዎ ቀጥል ቀጥል፣ go ahead ዮሐዴ ክፈት። ኧረ አንትሽ የሚያስቁ የሚያስቁትን እንትን በል እንጂ ምንድን ነው የሚያስጨንቅ ቪዲዮ የምንለቅብህ?
በጣም ይጨንቃል።
አንትሽን ነው። አይ አንተን አይደለም ዮሐዴ።
አታስጨንቀን። አዎ እንዴ ሙዚቃዊ ምናምን አይነት ነገሮች ይሻላል። ይሄ በጣም ዝገት ነው።
ከ apostle ጋር ላገልግል።
አሩቱ ኢማጡንጣ ቃሪጣን ጣምቦ ቆቆጴን በጡቂቂቂ መረጢላ ጦጦምበ ጦቆርታ ጢላ ባሪጣ ኢማጡቁጡጡንጡንጡንጣ አይ ጣምቦሮ ጦቁማ ጣጡጡጡጡጡጡ ሪጢማ በጡ
ኢየሱስ ጌታ። የሚጸንሱ ሰዎች አሉ። የሚጸንሱ ሰዎች አሉ። ሙስሊም የለም፣ ኦርቶዶክስ የለም፣ ክርስቲያን የለም። እዚህ ቤት ይመጣል ሰው አርግዞ ይመለስ።
መሳሪያ ተቀጠቀጠ። በ10 መሳሪያ ጥይት ሶስት የጎኗ አጥንት ተመቷል በጥይት። ያኔት ሆስፒታል መጣ። ምንም ማድረግ አንችልም አይተርፍምና ይዛችሁት ሂዷል። አንድ እህት መስከረም የምትባል ልጅ አለች። በዘይት የተጸለየበት ይዛ ሄዳ ነበር። እሷ የነቢይ መስፍን አምላክ ይፈውሰዋል ብላ ዘይቱን ጠብ አደረገች ሰውነቱ ላይ። ሶስት የተሰበረው አጥንት ወደ ቦታው ተመለሰ። በመሳሪያ የተመታው ሳምባው ተፈወሰ።
ጉድ እኮ ነው እዚህ ቤት፣ ጉድ ነው እዚህ ቤት።
Terminator ያሉት ሰውዬ እኮ ነው።
ማን ነው ያላገቡ ሴቶች ግን እዛ አዳራሽ ባይሄዱ ባይ ነኝ። አርግዘው እንዳይወጡ።
እንዴ በቲቪ ራሱ ተብሏል። ወንዶቹ ራሱ እንዳያረግዙ እንጂ።
ይሄንን ያያችሁ እንግዲህ ከሆነ ቀን በኋላ checkup ሂዱ። እሺ።
እንዴ እኔ ራሱ ነገ የሽንት ምርመራ ትላለህ።
ኧረ
ቪዲዮውን ያየ ራሱ እንደዛ ነው።
ኧረ በስመ አብ ትላለህ። እንትን ነው by the way ሌሎች ቪዲዮዎችንም እስከዛ ድረስ ወንድሞች ያዘጋጃሉ። ግን ምንድን ነው አሁን ባየነው ነገር ላይ ያው like ያሳዝናል በእውነት ይሄ ሁሉ ህዝብ ምናምን ቁጭ ብሎ እንደዚህ። አሁን እኔ እነዚህ እውነት ለማውራት አሁን እነዚህ የሚያወሩ ሰዎች አጋንንትም እየሰራባቸው ነው ብዬ አላምንም። ይቅርታ አድርጉልኝና እንደው just mood በቃ mood እየተያዘባቸው ነው። ሴጣንም አይመስለኝም እነዚህ ላይ የሚጫወተው። ባይሆን የመጀመሪያውን ቪዲዮ ቅድም ያየነው ላይ spirit እንደሆነ ያስታውቃል። መንፈስ እንደሆነ እንደዛ የሚያደርጋቸው ያስታውቃል። ይሄ ሁለተኛው እነ መስፍኔ ምናምን ነገር ቀለሜን የቀባው ነብይ ምናምን እነሱ ያው ለገጣ ነው፣ pure ለገጣ ነው የመጀመሪያ ላይ የነበረውና ምንድን ነው ይሄ ነብይነት፣ መመረጥ፣ መቀባት እንደዚህ የነብይነት አገልግሎት ምናምን ምናምን የሚባሉ ነገሮችን አይታችሁ ከሆነ ሁሉ ነገር ምን መሰላችሁ? ምድራዊ ነው። ሀሳባቸው ምድራዊ፣ ሆዳቸው አምላካቸው የሚል የመጽሐፍ ቅዱስ ቃል አለና እንደተባለው ነው። ቅድም ወንድሞችም ሊያነሱት እንደሞከሩት ነው። ውፍረት ትቀንሳለህ፣ ትዳር ታገኛለህ፣ ሀብታም ትሆናለህ። Okay፣ ይሄ ልሳን የሚባለው ነገር ተወርቶ ተወርቶ ይተርጎም ሲባል ምንድን ነው? ስለ ንብረት ነው። በቃ ጌታ እንደዚህ አይነት ንብረት ይሰጣል፣ እንደዚህ አይነት ብር ታገኛለህ፣ እንዲህ ትሆናለን። Literally ይሄ charismatic movement የሚባለው ከ prosperity gospel ጋር እጅ በእጅ ነው፣ እጅና ጓንት ሆነው ነው የሚሄዱት። By the way ከብልጽግና ወንጌል ጋር ማለት ነው። ሙሉ ነገሩ ምንድነው? ከሀብት ጋር የተገናኘና ከሀብት ጋር የተገናኘ ብቻ ነው። Majority ው ኢትዮጵያ ውስጥ ያሉ church ኦችን ብትመለከቱ majority ዎቹ ይህንን ነው preach የሚያደርጉት ስለ ሀብት። ያው ህዝቡም ድሃ ስለሆነ ስለ ሀብት፣ ስለ ብር፣ እንዲህ ትሆናለህ፣ እንዲህ ትሆናለህ፣ wallet ን አምጣ፣ ዘይት እንቀባለህ፣ account ውስጥ እንዲህ ብር ገብቶላል፣ እንዲህ ሆኖላል፣ እንዲህ ስንቱን አውርተን ስንቱን እንተዋለን። እኔ እንትን የሚለውን ቪዲዮ የሚያገኝ ሰው ካለ ግን እኔ እንደው በቃ እኔ ትንሽ በደንብ መሳቅ ፈልጋለሁ እውነት ለማውራት። ይሄ ጅቦቹን ያጠመቃቸው ሰው
መስቀል ላይ ጣር አምጦ ደሙን አፍስሶ ነው በደሙ በኢየሱስ ደም ዳግም የተወለድነው የጸደቅነው።
Because of the blood of the new covenant, you are a child of God.
አሁን በጌታ በኢየሱስ ክርስቶስ ብታምኑ በኢየሱስ ደም ትጸድቃላችሁ። በኢየሱስ ደም የኃጢአትን ስርየት ትቀበላላችሁ። የእግዚአብሔር ልጆች ትሆናላችሁ።
You must be born again to see and enter the kingdom of God.
የእግዚአብሔር መንግስት ለመግባት የምትናፍቁ ከሆነ የግድ ዳግም መወለድ አለባችሁ። ዳግም ለመወለድ ደግሞ በኢየሱስ ማመን አለባችሁ።
Just believe in Jesus Christ.
ፍቅር ገዳይ ቀጥታ ተነስቶ ይጨፍራል። አጋንንት የሰፈረባቸው ይዞ ጨፈራ ጨፈረና መጥቶ እኔ ላይ እዚህ
ዮሐድ እንደዚህ ሲጨፍሩ ስታይ ሆረላይኖቹ ትዝ አይልህም?
እንዴ ትቀልዳለህ አንተ? ጀነት መሰለኝ እኮ ራሱ እየቆጠርኩኝ ነበረ። ስንት ናቸው? 72 ሞልተዋል እንዴ እያልኩኝ ነበር።
ያልፋል። አልፕሬፌቲካ ፓሮፌኬቲካ ማቶባባ ቴኬቴኬቲካ ማሮፌኒያ ማቶባ አማካፋኒያሳ።
እንደምትናገረው እንግሊዝኛዋን አልታወቀኝም ለኔ።
የሚበዘብዝ መንፈስ ነው ይለኛል። አልፋቶራጂን ያፖቫኒያ ሀላላ ካባቦሴ ከማ ብራቴማቱራ ቫካዲያ ጀግና።
መንፈስ ቅዱስ።
እኛ ለፍጡር አንሰግድም። እኛ ፍጥረታት በጠቅላላ ክብር የሚገባቸው አይደሉም። ስግደት የሚገባቸው አይደሉም። በሰማይና በምድር ስግደት የሚገባው አንድ ብቻ ነው። እሱም የፍጥረታት ሁሉ ባለቤት አሜን ይባላል። አንድም ፍጡር
መንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ።
አስገኚ እስካልሆነ ድረስ ክብርና ጀሌሌ በደፋ ዲባራላ ቦራባ ጋዲያባ።
ጠጁን የሚጠጡት ይደባደባሉ አሉ፣ ይከሳከሳሉ አሉ። ጠጁን የሚጠጡት ይደባደባሉ አሉ፣ ይከሳከሳሉ አሉ። ምን እየጨመረችበት ነው? ጠጁን ሰው የሚደባደብበት፣ ሰው የሚከሳከስበት?
እንዴ ጋዲ ሰፈርሽ ጠራው አዲያ ባለ ሳያስበው።
የተለየ ነው ያልከኝ ማን ነው? አባቸው ወሬ እንደ መድፋት አይደለም። ና ግባና አውራ።
I speak life. I speak deliverance. I speak healing. In the name of Jesus.
እኔ እመርጣለሁ ልመርጥ ነው። እኔ እመርጣለሁ ልመርጥ ነው። እኔ እመርጣለሁ ልመርጥ ነው። አንደኛ አንደኛ የምመርጠው የሚመረጠው አንደኛ የተባበሩትን መንግስት እመርጣለሁ።
ግባ ይላል። Somebody receive.
ሲሳቃቸው ሲሳቃቸው።
አንዳንድ ጊዜ ስለሚወደው over ነው የምትወጂው። ዛሬ ክትባት እንከትብ። ጌታ ምስክሬ፣ እሷ አንተን እንደምትወድ በጣም ነው የምትወደው፣ በጣም ነው የምትጠነቀቀልህ።
እውነት ነው።
አንተ ግን አትጠነቀቅላት።
አዎ።
እንደፈለክ ነው የምትናገረው።
እውነት ነው።
ታርፋለህ አታርፍም?
አርፋለሁ።
ዋ ዋ
የኔን ቤት እኮ እከሌ ገዛው፣ ከዛ በኋላ እከሌ ገዛው፣ ከዛ በኋላ እከሌ፣ የሚያገባኝ ነገር የለም። የሚያገባኝ ነገር የለም።
የራሳቸው ጉዳይ።
God ይላል መቼስ። አይ God፣ አይ ድፋባቸው፣ አይ ድፋባቸው።
እንደዚህ ነው። የ30 ደቂቃው ከዛ እነ ድፊባቸው ምናምን አዘጋጁ ካለ።
ኧረ አንተ ሰውዬ ተው እንጂ፣ እዛኛው ላይ by the way ብዙ ሰው ሊሄድ ይችላል።
እኮ።
ሊያስፈልጋቸው የሚችል ሰዎች ይኖራሉ።
ጭራሽ ሰው እንዳይፈስ።
ተው ተው፣ የሰው ቁጥር እንዳይቀንስብን ተጠማቂዎች፣ እዛ የሚሄዱ ሰዎች እሺ፣ አንተ የተመታ ሰውዬ። እሺ፣ አሁን ይቅርታ፣ እንትን የሚለውን ቪዲዮ የምሬ ነው የምላችሁ። አንድ ቪዲዮ ነበረ interview እየተደረገ፣ እንትና ነው interview የሚያደርገው። ይሄ ማነው? ወጣቱ ልጅ ማነው?
ቴሌግራምን check
እኔ ነው።
ቴሌግራምን check አድርግ ብሏል ተኬ። I think ልኮልሃል መሰለኝ።
አዎ፣ አይ እንትኑን ነው የላከልኝን አይቼዋለሁ። ይሄ የቅድሙን በጽሁፍ ነው፣ እሱን አይቼዋለሁ። አይ እንትን የሚለው ይሄ የፓስተር ዳዊት ወንድም ማን ነበረ? ዮሐዴ ሶፎንያስ ነው የሚባለው።
አዎ፣ ፓስተር ሶፎንያስ አዎ።
አዎ፣ አንዱን interview
ሶፊ ምን ሆነ እሱ?
አይ አንዱን interview ያደረገው like ጅቦች ምናምን ነገር አስተምሮ ምናምን ነገር፣ ከዛ አንዱ ጅብ ሮጦ ሄደ አለ። እሱ ቪዲዮ ትዝ አይላችሁ? እመቤቴን እመቤቴን። ከዛ በኋላ በኢየሱስ ስም ቁም ስለዋለ ጅቡ እጁን ወደ ላይ አድርጎ ዞር አለ።
እጅ ወደ ላይ
ዮሐዴ የኔ account ላይ ግባ፣ የኔ account ላይ ግባ። በጣም ወደ ታች scroll አድርግ። ቆይ እኔ ቪዲዮን share ላድርግ። እኔ ሁላ duet አድርጌዋለሁ። ቆይ እሱ ቪዲዮ
Share አድርገህ share አድርገህ።
ሮሚን ጋር አለ መሰለኝ። ሮሚ ጋር ላኪልኝና ሙሉ እናሳይ፣ ዋናው እናሳያለን። ሮሚ ላኪልኝ አሁን። እሺ።
ቢያንስ እኛ እንኳን የከተማ ልጆች ነን ምናምን ሊሰክሱን ይችላሉ። እነ አንትሽ እንዳሉ ዘንግተውት ነው። ጅብ ከኋላ እንዴት አይነት ጠቁመን
ዮሐዴ እኔ ከተማ ልጅ ነኝ እያልክ ነው አንተ? የከተማ
እንጂ ባሽ ነው ሰሞኑ ምንድን ነው?
ተው ተው፣ አሁን ቧልቱን ተዉት እናንተ የተመታችሁ። ቆይ አንዴ።
ላከው ላከው።
አይ፣ ቁምጣ ከመልበስ ሰሞኑን ሱሪ መልበስ እንዳስተማርኩሽማ አትርሽ።
አረ
ቁምጣ ትላለህ እስካሁን። አይ ቃሉን ራሱ ነግሬ እስካሁን ቁምጣ ትላለህ። አንተ ወራዳ ብሏል ያ ሰውዬ። ውርደትን አደባባይ እንዳትናገር ካሁን በኋላ።
ዮሐዴ
ወይ ላከው።
ይኸው ቆይ group ላይ ቴሌግራም ላይ ቆይ አንድ share ላድርገው። More
እሺ።
አንዴ ቆይ፣ give me 5 seconds። ይኸው ልኬዋለሁ ዮሐዴ። እዚህ እግረ መንገዳችን መሀል ላይ አንድ መናገር የምፈልገው ነገር አለ። አሁን የሚነሱ ሀሳብ እንዳለ ሆኖ ምን እንድታስተውሉ መሰላችሁ? ትዝ የሚላችሁ ከሆነ ያው ፓስተር ጆሹዋ ላይም የሆነ ሰሞን አንድ የጀመርነው እንቅስቃሴ ነበር ትዝ የሚላችሁ ከሆነ። እና like ጆሹዋ በጣም ብዙ ሚስጥሮች ሲወጡበት ማለት ነው። እና ይህ መቀባት እንዲህ ነብይነት ልሳን ምናምን አፍሪካ ላይ like top top የሚባለው ፓስተር እሱ ነበር እንደምታውቁት። በጣም የብዙ ነቢያቶች እንደዚህ ልሳን እናገራለን ምናምን ምናምን የሚሉ ሰዎች ራሱ leader almost በቃ እንደ መንፈሳዊ አባት የሚያዩት ሰው ነበረ። Okay፣ ማንን? ጆሹዋን። ጆሹዋን እንደ መንፈሳዊ አባት ነበር ብዙ ሰዎች የሚያዩት ብዙ ሰዎች። እና ጆሹዋንም ስንመለከት ብዙ ትንቢቶቹ ምኖቹን ስንመለከት ከዛ በኋላም ደግሞ ቅርብ ጊዜ ቢቢሲ ያወጣበትን፣ አዎ ዮሐዴ ያገኘው። ቀጥል ዮሐዴ፣ ይህንን ነገር እንትን በልና ወደ ሀሳቡ እንገባለን። ቀጥል፣ play አድርገው።
ላይ መጣና ጅቦቹን ጠራውና መጡ።
ጭራሽ ነው።
አዎ መጡ። መጡና በቃ ስብከት ለነሱ ስብከት አቀረብኩ፣ ለነሱ ጸለይኩ፣ በደንብ ጸልዬ አንዱ ከነሱ ሮጦ ሄደ።
ከ16
15 ቀሩና አንዱ ሄደ። እኔ ገረመኝ አንድ ነገር ልንገር፣ እኔ ገረመኝ አንድ ነገር ልንገር። እሱ ሲሄድ ሮጦ ስድስት 15 ቀርቶ 11ዱ ሲሄድ ና ተመለስ ብዬ ቃል አወጣሁ። አዎ፣ መጣና ልክ እንደ ቅጣት እጁን አንስቶ ቆመ። እነሱ መካከል እንደሱ መካከል እጁን አንስቶ ቆመ። ከዛ በኋላ ጸልዬ ሄድኩ ነው እና ሄድኩ። እንደዚህ ነበር የሰማሁት። የአንተ የሰማህ ትክክል ነው ማለት ነው።
ጭራሽ ትክክል ነው። አንተ ናቲ እስኪ በእንትን
እግዚኦ አላኬ።
በምን artificial intelligence እስኪ ጅብ እንዲህ እጁን ሰጥቶ እንዴት ነው እስኪ ስራ እንዲህ አንስቶ እጁ በጅቦች መካከል wonderful።
ሶፊ ራሱ እኮ አልቻለም። By the way አይተዋል። ሶፊ እየሳቀ እኮ ነው ዝቅ ብሎ የምር አልቻለም።
እንዲህ እንዴት ትችላለህ?
ይኸው መልሶ ወዲያ
ከባድ እኮ ጅብ እንዲህ እጁን አንስቶ ቆመ ስትል ቆይ ካንጋሮ ነው እንዴ ጅቡ? እንዴት ነው እንዴት የሚያደርገው ጅቡ ራሱ?
በቃ መንፈስ ቅዱስ እኔ ላይ መጣና ጅቦቹን ጠራውና መጡ።
ጭራሽ ነው።
አዎ መጡ። መጡና በቃ ስብከት ለነሱ ስብከት አቀረብኩ፣ ለነሱ ጸለይኩ፣ በደንብ ጸልዬ አንዱ ከነሱ ሮጦ ሄደ።
እንዴ ጭራሽ ስብከት አቀረብኩ ነው እንዴ የሚለው?
ታዲያ
ጆሮሽ የጅብ ነው ማለት ነው። አንቺ አይሰማም በደምብ።
እንዴ ስብከቱ ደብሮት ነው የሮጥ። እሺ።
15 ቀሩና አንዱ ሄደ። እኔ ገረመኝ አንድ ነገር ልንገር፣ እኔ ገረመኝ አንድ ነገር ልንገር። እሱ ሲሄድ ሮጦ ስድስት 15 ቀርቶ 11ዱ ሲሄድ ና ተመለስ ብዬ ቃል አወጣሁ። አዎ፣ መጣና ልክ እንደ ቅጣት እጁን አንስቶ ቆመ። እነሱ መካከል እንደሱ መካከል እጁን አንስቶ ቆመ። ከዛ በኋላ ጸልዬ ሄድኩ ነው ልጇ እና እንደዚህ ነበር።
የሰው ጅብ ነው እንዴ ነው?
የምሩ ነው እንደ ወሬውን እኮ ቀጥሏል።
የሰው ጅብ መሰለኝ።
እየተናገረ እኮ ነው ከልቡ።
My goodness.
አይ አንድ comment ያየሁት ያለው አንድ comment ስብከቱ ተመችቶት ሌሎቹን ጅቦች ሊጠራ ሄደው ነው።
ጭራሽ
ቀጥል ሂዱዬ።
ሪባታላላቦሽ ኡርሂ ቢጋ ኡርሂጋ ኡርሂጋ ኡርሂ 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 ኪማሽ።
ጋታራላባሽ ጌርባጋላባሽ።
መንፈስ
Guys ግን ጅቦቹን አንድ ቀን ይሆናል እንግዲህ።
አይ እንትን ነው by the way፣ አሁን የዘርፌን ስትመለከት spirit እንደሆነ ያስታውቃል። To be honest አሁን መሀል ላይ የሆነ ሶማሊኛ የሚመስል ነገርም ተናግራለች። ሶማሊኛ ሊሆን ይችላል መሀል ላይ የተናገረችው፣ የሆነ ሶማሊኛ ቃል ያነበብኩ መሰለኝ። ግን
ኡሪጋ የሚለውን
ምን አልክ?
ኡሪጋ ኡሪጋ ነው ያለችው። ኡሪጋ ነው።
አዎ።
እንዴ!
ኡሪጋ ኡሪጋ እውነት ነው።
እኔ ራሱ ናቲን ሳየው እኮ እንትን መስሎኝ ነበር ቪዲዮ የተፖሰተ
ልሳን ሊናገር መስሎ ነበር። አይ ናቲ ናቲ ተው፣ በቪዲዮ እንደዚህ ሲወጣ ተው፣ ቧልት ተው።
ልሳን ሊናገር
ናቲ ፈታ ብሎ ይቀመጥ።
እንዳይዘጋ።
አዎ፣ እንዳይዘጋ።
ኧረ እየዘጋ አስቸግሯል። እንዲህ
አዎ፣ አይ እንትን ነው ዮሐዴ፣ by the way የዘርፌ አሁን እኔ ቀልድ ነው ብዬም አላስብም።
እዚህ
Bad spirit መሰለኝ ይመስለኛል እውነት ለማውራት። እና the way she act የሆነ አንድ ሌላም ቪዲዮ ነበራት የሆነ መድረክ ላይ እንዲህ እየተንቀጠቀጠች አይነት ነገር። እና ዘርፌ የሄደችበትን መንገድ ስትመለከቱ ፕሮቴስታንቲዝም ላይ hierarchy ምን ምን የሚባል ነገር የለም። በቃ ማንም ሰው የፈለገበት ነገር ውስጥ መግባት ይችላል። ለምሳሌ ኦርቶዶክስ በነበረችበት ሰዓት ላይ ዘማሪ ነበረች። እዛ ሜዳ የሆነ ሰዓት ዘማሪ ሆነች። ከዛ በኋላ ሰባኪ ሆነች፣ አስተማሪ ሆነች። ከዛ በኋላ ልሳን ተናጋሪ ሆነች። ከዛ በኋላ ፈዋሽ ሆነች። Like አካሄዷንም ስትመለከቱ ምናምን ነገር መጽሐፍ ቅዱስ by the way ስለ አገልግሎት ራሱ ሲናገር እንግዲህ አላውቅም። እኔ መጽሐፍ ቅዱስ ላይ maybe ናትሻ በ character ደረጃ እንደዚህ ፈውስ የሚፈውሱ ሴቶች or ደዌ የሚፈውሱ like አለ አይደል ከሰዎች ደዌን የሚያወጡ፣ ከዛ ባለፈ ደግሞ ልሳን የሚናገሩ ምናምን ሴቶች character ኦች እኔ maybe የተጠቀሰ ካለ ያላነበብኩት ሊኖር ይችላል፣ ግን አለ ብዬ አላስብም። ተሳስቼ ሊሆን ይችላል። ግን limit የለውም። ማንም ሰው ምንም ማድረግ ይችላል። አሁን ዘርፌን act የምታደርግበትን መንገድ ስትመለከቱ በምንም ተአምር የእግዚአብሔር መንፈስ እንዳልሆነ ያስታውቃል። Spirit ኡ ራሱ spirit ኡ የእግዚአብሔር መንፈስ እንዳልሆነ ያስታውቃል። እኔ እውነት ለማውራት ታሳዝነኛለች፣ ጌታ በሚያውቀው ታሳዝነኛለች። እግዚአብሔር እንደው እሱ በሚያውቀው እሱ ባወቀው መልኩ እንደው ቢመልሳትና ልቦናውን ቢመልስላት ደስ ይላል። ታሳዝነኛለች። ያው አጋንንት ነው ሰው እንደዚህ መጫወቻ እያደረጋት ያለውና ያው ይሄ ሁለተኛ ላይ ያለው የፓስተር ማን ነው? ታምራት ነው የሚባለው። የዋዴ ስሙ ታምራት ነው የሚባለው ስሙ ቀጥሎ የነበረው
የትኛው
ማን?
ያው ደግሞ የእሷ የሚያሳዝነው እምነቷን ሳታውቅ ዘላ ዘማሪ መሆኗ ነው ዋናው ጉዳይ የጎዳት።
እና እንትን ነው አንዳንዴ ያለ አይደለ ከባድ እና ይሄን spirit ያው ፕሮቴስታንቶች maybe አላውቅም። እኔ አሁን ናትሻ የበለጠ የሚያሳዝነኝ more of ደቡብ ክልል ላይ በጣም ወደ ሀመር ወደ ምን ምናምን አይተህ ከሆነ ብዙ ፕሮቴስታንቶችን documentary እያያችሁ ከሆነ አባሮ እያስወጧቸው ነው። እንደዚህ ልሳን ምናምን ቅብርጥሴ ቅብርጥሴ የሚሉትን አባሮ እያስወጧቸው ነው። ለምን? በቃ ሁሉ ነገራቸው life ኣቸው messed up እያደረጉባቸው ስለሆነ። እንደውም ማህበረ ቅዱሳን እዛ area ላይ በጣም ብዙ ጥሩ ስራዎችን ይሰራል እና ሰው እንዴት በዚህ ደረጃ ሊታወር ይችላል የሚለው ራሱን የቻለ ሌላ ጥያቄ ነው። ሰው እንዴት በዚህ ደረጃ ሊታወር ይችላል? Maybe አሁን ገጠር ያሉ ሰው ወንድሞቻችን እህቶቻችን ምናምን ነገር ባለማወቅ ባለማንበብ እንደዚህ እንደዚህ ሊሸወዱ ይችላሉ። አንዳንድ ያው ሊሸወዱ ይችላሉ። ሰው ሊሸወድ ይችላል፣ አይሸወድም አንልም። ግን በተደጋጋሚ እንደዚህ በዚህ ደረጃ የመደንዘዝ level ላይ መድረስ ግን በጣም አስቸጋሪ ነው እና እስቲ ክፍት ቦታ አለ። ፕሮቴስታንቶች guest ልካችሁ ገብታችሁ ሀሳባችሁን መስጠት ትችላላችሁ እዚህ ጉዳይ ላይ። እኛ እስከዛ ድረስ ግን ያው ቪዲዮዎች ላይ react እያደረግን የምንቆይ ይሆናል ማለት ነው። እና ናትሻ የምትለው ነገር ካለ በትልቁ ስለሆንክ ሀሳብ እንድሰጥ እድል ልስጥ broski።
አይ ነው ምንም እንትን ሳይሆን አሁን ይሄ ያሳዝናል ጋድዬ። እና ምንድነው ክርስቶስም ሲያስተምረን በቃ ትልቁ ኃጢአት የማይሰረየው ኃጢአት በዚህም ዓለም በወዲያኛውም ዓለም የማይሰረየው ኃጢአት ምንድን ነው? መንፈስ ቅዱስን መሳደብ ነው የመጀመሪያው ነገር ማለት ነው። አሁን ፓስተር ሶፎንያስ ጋር ሲናገር የነበረው አለ አይደለ? አሁን ለምሳሌ አሁን ጅቦች መንፈስ እንደዚህ አድርጎኝ መንፈስ ቅዱስ እንደዚህ አድርጎኝ ጅቦች ሰበኩ ምናምን። አሁን ይሄ በጣም ቀጥታ መንፈስ ቅዱስን መሳደብ ነው። By the way መንፈስ ቅዱስን መሳደብ ማለት አንድም በዚህኛው መንገድ ነው። By the way መንፈስ ቅዱስን ስም ባልተገባ መንገድ መጥራት ለ false prophecy፣ እንደገና ለምንፍቅና ትምህርት የራሱ መጥራት ማለት በነገራችን ላይ መንፈስ ቅዱስን መሳደብ ማለት ነው። ይሄ በጣም ከባድ ነገር ነው። ሲቀጥል ደግሞ ያያችኋቸው ይሄ ኡሪጋ ቶቶቶቶቶ ሎሎሎሎሎ እነሱንም ማንንም የሚያንጽ አይደለም። እንደው በመጀመሪያ ደረጃ ማለት ነው። Even የሚናገሩትን ካላወቁ ከየትኛው መንፈስ ነው? እስቲ አሁን በዚህ ልምምድ ውስጥ ያላችሁ ራሳችሁን ጠይቁ ማለት ነው። አንደኛ መንፈስን እንድንመረምር መጽሐፍ ቅዱስ ያዛል ሁሉን ነገር ማለት ነው። እና መንፈስን መመርመር መቻል አለብን። ሌላው ደግሞ ይሄን ነገር ስትናገሩት ይሄ ጦጦጦጦ ቶቶቶቶ አሁን ይሄ ቅድም የሰማነው አለ አይደለ? በጣም እኔ I don't know ማለት ህሊና እግዚአብሔር አምላካችን ህሊና ሰጥቶን፣ wait፣ ይቅርታ ጋዶ።
ከ apostle ጋር ላገልግል።
አሩቱ ኢምባጡንጣ ቃሪጫን ጣምቦ ጦጦ እምባጡ ቂጢቂ መረጢላ ጦጦምበጦ ቆርጣ ጭላ በሪጣ።
አሁን ከዛን አሜን ይላሉ። በእንደዚህ አይነት ልምምድ ውስጥ ምንም ነገር እንደው ፍሬ የሌለው ነገር ማለት ነው። ፍሬ አልባ የሆነ ነገር ተናግረ ከዛ በኋላ የምትጠሩትስ spirit ሌላኛውን spirit ቢሆንስ፣ ሌላ መናፍስት ጠርታችሁ ያ መናፍስት ደግሞ የሆነ ተአምር አድርጎላችሁ ቢሆንስ፣ አሁን ያ በጣም ከባድ ውስጥ ናችሁ ማለት ነው። እውነተኛው መንፈስ እንደዚህ አይነት ነገር በቤተክርስቲያን ታሪክም በቤተክርስቲያን አባቶችም የሌለ ነገር ማለት ነው። ቋንቋ ተዉት፣ ኢትዮጵያ ውስጥ ላይ especially ያለው ማለት ነው። Especially ያላደጉ ሀገራት ላይ ነገር ነው። ሲቀጥል በቃ ሐዋርያው ቅዱስ ጳውሎስ ከተናገረው ከመጽሐፍ ቅዱስ ውጭ መሆን ራሱ I don't know ክርስትና ነው ብሎ ማሰብ በጣም ከባድ ነው የሚሆነው እና ያንን መመርመር መቻል አለብን። በእንደዚህ አይነት ልምምድ ውስጥ ያላችሁ እስቲ መርምሩ፣ መንፈስን መርምሩ ተብሎ ተጽፏል መጽሐፍ። ስለዚህ መመርመር መቻል አለብን። በጣም ነው የሚያሳዝን። በጣም እንደው እኛ እዚህ ጋር የምንስቀው እንደው በጣም ወይ አነጋገራቸው ወይ ምናምን ሊያስቀን ይችላል እንጂ በጣም ነው ያሉበት እንትን በጣም ነው የሚያሳዝነው። በጣም ደስ ብሎ እንዳይመስላችሁ ሁሉም እነ ጋዲ እዚህ ጋር የምንስቀው እንደው በአነጋገራቸው እንደው በሁኔታው ነው እንጂ በጣም ነው የሚያሳዝነው ያሉበት ነገር ማለት ነው። ምን ውስጥ እንዳሉ እንኳን አዎ አይታወቅም ማለት ነው። ኡሪጋ ኡሪጋ አሁን ምንድን ነው አሁን ይሄ ምንን ለማነጽ ነው? የእግዚአብሔር ወንጌል ለመናገር ነው? ለዓለም ሁሉ እንዲሰብክ የተሰጠን ቋንቋ በራስ ተርጉሞ እንደዚህ ከባድ ነው የሚሆነው እና ያንን ለመናገር ነው ጋዲ።
Thank you ናትሻ፣ thank you፣ እግዚአብሔር ያክብርልን። ቀጥይ ሄሉዬ።
እግዚአብሔር ያክብርልን። ቀጥይ ሄሉዬ።
ትምህርት የሚያስተምሩ፣ የኢየሱስ ክርስቶስን ወንጌል የሚቃወሙ፣ ነቢያትን የሚዋጉ፣ ሐዋርያትን የሚጠሉ፣ ሰማዕታትን የሚነቅፉ፣ ቅዱሳን አባቶቻችን እናቶቻችንን ይልቁንም ደግሞ ታሪካቸው የተጻፈበትን ገድልና ድርሳን የሚጠሉ ሁሉ በሐዋርያው ቅዱስ ጳውሎስ አነጋገር የዲያብሎስ የሰይጣን አሰራር ነው። እነዚህም ሐሰተኞች ናቸው ይላል። ግዕዙ ሐሳውያን ይላቸዋል። ሐሰተኞቹን እንደገና ደግሞ በሐሳውያን ብቻ ብሎ የሚበቃ ሳይሆን ገበርተ አመፃ ይላቸዋል። አመፃን የሚያደርጉ ናቸው ይላቸዋል። በእንግሊዘኛው ላይ false apostles ይላቸዋል። ሐሰተኞች ሐዋርያት ይልና እንደገና ደግሞ ቀጥሎ ገበርተ አመፃ የሚለውን የግዕዙን ቃል deceitful workers ነው የሚላቸው። ተንኮለኞች ሰራተኞች፣ ተንኮለኞች፣ ሐዋርያትን የሚመስሉ ግን ያልሆኑ፣ ነቢያትን ለመምሰል የሚሞክሩ ራሳቸውን ነቢይ ብለው የሚጠሩ ግን ያልሆኑ፣ የሰይጣን ማደሪያ። ኤልዛቤል ራሷን ነቢይ ብላ ትጠራ ነበረ። ቅዱስ ዮሐንስ ወልደ ነጎድጓድ ቦኖአርጌስ ቀዳሚሁ ቃል ብሎ የኢየሱስ ክርስቶስን አምላክነት የነገረን ወንጌላዊው የዘብዴዎስና የማርያም ልጅ ቅዱስ ዮሐንስ በራእዩ ላይ ሲጠቅስ ኤልዛቤል ይላታል። አፍሳሽ ናት። ኤልዛቤል ገዳይ ናት። ናቡቴ ቅዱሳንን ነው ያሳደደችው። በዛ ዘመን በዋሻ ውስጥ ተሰውሮ ኖሯል። ነቢይ ነኝ ግን ብላለች።
ዛሬም ነቢይ ነን ብለው የተነሱ አሉ። ሐዋርያ ነን ብለው የተነሱ አሉ። ተንኮለኞች ሰራተኞች ናቸው። ሐሳውያን apostles, deceitful workers ናቸው። ኤልዛቤል ነቢያትን እንደገደለች ነቢያትን ያሳድዳሉ፣ ቅዱሳንን ያሳድዳሉ። የቅዱሳን ታሪክ አይጥማቸውም፣ ገድል አይስማማቸውም። ዳሩ ማር አይጥማትም፣ ቢሰጧትም አትበላውም፣ እንደውም ያዝለፈልፋታል። የእውነተኛ ወንጌል ቃል የሚያዝለፈልፋችሁ፣ የእውነተኛ የኢየሱስ ክርስቶስ ቃል የሚያንቀጠቅጣችሁ።
ሄሉዬ እናመሰግናለን። እግዚአብሔር ያክብርልን። እንደዚህ ነው full of drama፣ ነገሮችን በድራማ ለመሸፋፈን የመሞከር ነገር፣ ብዙ ነገሮች trick ኦች ናቸው። በ trick የሚሰራ አለ። Okay፣ በ trick የሚሰራ አለ። At the same time ደግሞ እንዳልኳችሁ ደግሞ በአጋንንት ኃይል የሚሰራ አለ። ይህን መርምሮ ማወቅ መለየት ያስፈልጋል። ግን አንዳንዴ ምን አይነት ነገር እንሰማለን መሰላችሁ? Maybe ከአንዳንድ ፕሮቴስታንቶች ለምሳሌ አሁን ለምሳሌ እዚሁ ቲክቶክ ላይ ከምናውቃቸው ለምሳሌ አማን ካልቪኒስቶች ለምሳሌ እንደዚህ አይነት ነገሮችን የመቃወም ነገር እነሱ ጋር እንመለከታለን። እንደዚህ ይሄ ልሳን ምናምን ምናምን የሚባለው ነገር ካጋንንት ነው የሚል እምነት አላቸው። ለምሳሌ እነሱ ካጋንንት ነው የሚል እምነት አላቸው። Which means በየቦታው ነብይ ነኝ፣ እንዲህ ነኝ፣ ልሳን እናገራለሁ የሚሉትን ከአጋንንት ነው የሚሉ ፕሮቴስታንቶችም አሉ። ይህ የሚካድ ነገር አለ። ነገር ግን ከዚህ በፊትም አንድ ቪዲዮ ሰርተን ነበረ። እስቲ ትክክለኛ ነብይ የምትሉትን ንገሩን። Okay፣ or ትክክለኛ ልሳን የሚናገር የምታውቁት ሰው ካለ recommend አድርጉ። ምን ብለን ነበረ? ትክክለኛ ነብይ የምትሉት ሰው ካለ ንገሩን። At the same time ደግሞ ትክክለኛ ልሳን እናንተ ልሳን የምትሉትን ነገር የሚናገር ሰው ካለ recommend አድርጉ። እስቲ ንገሩን፣ or ቪዲዮ share አድርጉን፣ ወይ ደግሞ የሆነ ነገር ብቻ አላውቅም፣ ያለበትን አድራሻ ንገሩን፣ እስቲ check እናድርግ። Okay፣ ለዛ ነው አሁን የጆሹዋ ላይ ይሄ ሁሉ ነገር መውጣትና ጆሹዋ ላይ ይሄ ሁሉ ነገር ይሄ ሁሉ መረጃ መውጣቱ፣ ጆሹዋ እንዲያደረገ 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 የሚሉት ነገሮች ያኔ መውጣታቸው የፕሮቴስታንቱን ዓለም፣ okay፣ ፕሮቴስታንቱን ዓለም ያስደነገጠበት ዋናው ምክንያት ምንድን ነው? Literally የነቢያቶች አባት፣ እንዲህ ልሳን ይናገራሉ፣ ሰው ይፈውሳሉ፣ ምን ይላሉ ምን ይላሉ የሚሉትን ሰዎች የነሱ አባት ነበር ጆሹዋ። Spiritual father ኣቸው ነበር literally ለብዙዎቹ። ግን life ኡን ስንመለከት ደግሞ የወጣበትን ማስረጃ ስንመለከት ማስረጃን ባይወጣ by the way ከትንቢት ራሱ የሐሰት ትንቢቶችን ይናገር ነበር። Okay፣ የሐሰት ትንቢቶችን ከእግዚአብሔር ነው የሰማሁት እያለ በእግዚአብሔር ስም ይነግድ ይዋሽ ነበር። ለዛ ነው by the way ትክክለኛ ነብይ ካለ፣ ትክክለኛ ልሳን የሚናገር ካለ፣ ትክክለኛ by the way የውጭዎቹ የምትመለከቱ literally ከተወሰነ ዓመት በፊት ውጭ ሀገር ላይ፣ ውጭ ዓለም ላይ፣ Europe ላይ፣ አሜሪካ ላይ እነዚህ Pentecostal church ኦች ውስጥ ያሉ በጣም ይዘገንናል። Maybe ናትሻ እስከዛ ድረስ እስቲ ከቻልክ or የዋዴ ቪዲዮ ፈልግ እስቲ የጴንጤኮስታሎችን፣ ውጭ ላይ ያሉ ጴንጤኮስታሎችን እዛ ሀገር apply የሚደረገው ነገር ነው። By the way copy paste ከ Europe ይነሳል or ከአሜሪካ ይነሳል፣ አፍሪካ ይመጣል፣ መጨረሻ ኢትዮጵያ ነው ማሳረጊያ የሚሆነው ብዙ ጊዜ። አሁን እዚህ የምናያቸውን ልምምዶች ምናምን ነገር ውጭው ዓለም ላይ ቆይቷል ከተጀመረ፣ okay፣ ቆይቷል ከተጀመረ። እና ይሄ መቼስ ልብ ያለው ሰው ራሱ ማስተዋል የሚችል ሰው እያየ ካጋንንት እንደሆነ የሚያስታውቁ ነገሮችን ስንት ሚሊዮን ሕዝብ ኢትዮጵያ ውስጥ ራሱ ስንት ሰው ታውሮ ይህን ነገር ሲከተል እንመለከታለን። ነገር ግን እንደተባለው ምንድነው ሁሌ ሰዎች በምንድነው የሚሸወዱት? ኢየሱስ የሚለው ስም ይጠራል። Okay፣ ምን የሚለው ስም ይጠራል? ኢየሱስ የሚለው ስም ይጠራል። መጽሐፍ ሲናገር ደግሞ ሐሰተኛ ኢየሱስ እንዳለ ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ነግሮናል። እውነተኛው ኢየሱስ አለ፣ ሐሰተኛው ኢየሱስ አለ። Okay፣ እውነተኛው ኢየሱስ አለ፣ ሐሰተኛው ኢየሱስ አለ። ስለዚህ መንፈስን ሁሉ መርምሩ እንደተባለ መመርመር ያስፈልጋል። ካጋንንት ናቸው እነዚህ ልምምዶች፣ ካጋንንት ናቸው። By the way አይደሉም የሚል ሰው ካለ guest መላክ ይችላል። አይደሉም የሚል ሰው ካለ guest መላክ ይችላል። ሁሉ ነገር ከብር ጋር፣ ከድሎት ጋር፣ ከምቾት ጋር ሁሉ ነገር የሚገናኘው እሱ ነው። ጌታ ታሪክን ይቀይራል። በመከራ ውስጥ ጽና የሚል አንድ ስብከት እኛ ፕሮቴስታንቲዝም ውስጥ ሰምተንም አናውቅም። በመከራ ውስጥ ጽኑ አይዟችሁ የሚል ነገር ሁሌ ምንድን ነው every time በቃ እና ያሳዝናል። ጌታ በሚያውቀው ያሳዝናል። እንደዚህ አይነት ልምምድ ውስጥ ያላችሁ ወንድሞቻችን እናቶቻችን ጌታ ይድረስላችሁ። ምንም ማድረግ አንችልም ከዚህ ውጭ ማለት ነው። እና maybe ውጭ ላይ ደግሞ ቀጥል።
አሜን። የሆነ ቪዲዮ እናሳያቸውና አሁን ይሄ spirit በጣም እንዳልከው በግልጽ የሚታዩ ነገሮች ናቸው። ምናልባት የውጭዎቹ በኋላ ላይ በደንብ እናሳያለን። እንዳልከው source ኣቸው እንደ እንትን የውጭ source ይጠቅሳሉ። ፋሽኖቹ ከውጭ ነው የሚመጡት እንዳለ የሚጠኑት እዛ የመጣ እዚህ apply ይደረጋል። ይሄ የታወቀ ነው እና ወዴት እንደሚያመራ እንመልከትና ከዛ ደግሞ ሁለቱንም እንድታነጻጽሩ የሆኑ ሁለት ቪዲዮዎች ላሳያችሁ። አጭር አጭር ናቸው። I think ትንሽ ላሳያችሁና ከዛ ደግሞ ያሳያችኋለሁ እና የምር የምር የእግዚአብሔር መንፈስ የቱ ጋር እንዳለ ትመለከታላችሁ። Prophetic dance ነው የሚባለው እንግዲህ በጣም dim light ኡ ምናምኑ ጭፈራ በቃ ምንም ቃላት የለውም። ምንም የሚሰበክ ነገር የለውም። ምንም መልእክት የለውም። Classical ይሰጣል። ደንስ ነው በቃ ጃይ ምንም በቃ
ደነስ።
መልእክት ብቻ መሀል ላይ ደንስ ትባል።
በለው።
በለው ደንስ እንዳይደባደቡ። ይሄ ሰውየው dumbbell እየሰራ ነው በለው ሲለው እንዳያስተኛው እዛ።
ደነስ።
ከዛ ጴንጤ እንትን አይሄድም ዮሐዴ።
እ?
ከዛ በኋላ ምን ይባላል መሰለ፣ ኦርቶዶክስ ጨፋሪ ነው፣ ኦርቶዶክስ night club ኡን የሞላው ኦርቶዶክስ ነው፣ ኦርቶዶክስ ነው የሚጨፍረው ይላል።
ፕሮቴስታንት
By the way በጣም በሚያስቅ ሁኔታ እንዴ እዚህ እንደዚህ እየጨፈርክ ታዲያ night club ለምን ትሄዳለህ እንዴ? Night club እኮ ሰው ገብቶ የሆነ ወጪ አውጥቶ ነው ሁላ የሚጨፍረው እኮ፣ like ለመጠጥም entrance ም ከፍሎ ነው እኮ night club ምናምን የሚገባው። እና እዚህ እኮ በነፃ ነው በቃ ገብተህ ራሱ entrance ኡ ላይ የለህም። እና እንደዚህ ላበጠብ እስኪል ዘለ ከጨረስክ በኋላ night club መሄዱ ምን አይታየኝም። እንደውም ሰው ቅዳሜ ማታ night club ከገባ በኋላ ድጋሚ እሁድም ጠዋት መጨፈር ስለሚከብደው ያው ብዙ ጊዜ ቅዳሜ ላይ ሄዱ ይችላሉ ብዬ አሰብኩ እኔ።
የት ሊጨፈር ይችላል የሚለው የቤተሰብ ጨዋታ ነው። ተዘ church ውስጥ እውነት።
በትክክል ተመልሷል። ማን ይወሰወሰኛል ሰውዬው።
ከባድ ነውና አሁን ይሄንን እንስማና በደንብ እዩ። Okay።
መንፈስ ቅዱስ ከሰማያ ሰማያት የሚወርድባት፣ ይህን መስዋዕቱን የሚሰውርባትና የሚያከብርባት እግዚአብሔር ሰላም ከእኔና ከእናንተ ጋር ይሆን ዘንድ። ሃሌሉያ። ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዶናት ለዘተንሥአ እሙታን በመንክርኪ አንቲ ውእቱ መሶበ ወርቅ ንጹሕ።
በጣም የሚደንቅ የቅዳሴ ትምህርቷ ቅዳሴ
አንዴ አታስኬደውም ነበር ትንሽ። ምን አንተ ሰውዬ ምንድን ነው?
አዎ፣ ያው በጥቂቱ ጣዕሙን እንዲቀምሱት ነው እንጂ ያው ሁላችንም ቅዳሴውን እናውቀዋለን። ጣዕሙን እንዲቀምሱት ነው። ልዩነቱ በጣም የሚታይ ነው። የእግዚአብሔር መንፈስ የቱ ጋር እንዳለ አሁን ማንም ሰው እዚህ ልዝለል ቢል እንዴት ሊዘል ይችላል? ይህን የጌታ ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ ልዝለል ብትል ወዴት ትዘላለህ? ዮሴፍና ኒቆዲሞስን ኃያሉን ጌታ በበፍታ ገነዙት እየተባለ ልዘል አችልም። ቅዳሴ ነው። ተነስቶ እስከ ቀራንዮ ነው የምታስበው። በዚህ ሰዓት ዓለማዊ ነገር ለዛ ከሆነ አትናቴዎስ ምን ይላል? አንተ በምድር ላይ ቆመ የቅዳሴ ሰዓት ላይ ምድር ላይ የቆምክ ይመስላል። አይደለም፣ በሰማያዊ ስፍራ ከመላእክቶቹ ጋር ቆመሃል እንጂ ያንን ህብስት በሰማያዊ ከአባቱ ጋር በዙፋኑ የተቀመጠውን የኢየሱስ ክርስቶስን ስጋ ስለሆነ መላእክቱ ረበውት የሚኖረውን ጌታ እዛ ሰማያዊ ስፍራ ላይ ቆመሃል እንጂ ምድር ላይ ቆሜያለሁ ብለህ አታስብ። በቃ ይህንን እያስተዋልክ ስጋዊ ነገር ሊመጣ አይችልም። ሰማያዊ ነገር ታስባለህ። የጌታን መከራውን ታስባለህ። Okay? የተደረገልን ውለታ ትመለከታለህ። ስዕሉን ብቻ እንቅስቃሴ ሳታደርግ የካህናቱ አቋም፣ የስዕላቶቹ መሳል ሁሉንም የእግዚአብሔር ቃል የሚያስተላልፉ ናቸው። እያንዳንዱ የሚነገረው ወንጌሉ የሚሰበከው ወንጌል ነው። ከመጽሐፍ ቅዱስ አንዳቸው እንኳን የወጣች ነገር የለች። ይሄንን ነገር በደንብ ማስተንተንና ማስተዋል የግድ የግድ ያስፈልገናል። እንዳናስተውል አዚም ያደረገብን
Okay መታል ዋዴ ቀጥለው መታል mute ነህ።
ኦ ተቋርጬ ነበር እንዴ?
አይ አሁን አይ መጨረሻ ላይ መጨረሻ ላይ።
አዎ ያው ይሄን ነው የቅዳሴው ክፍል የተወሰነ አሳየሁኝ እና እግዚአብሔር አምላክ ለፕሮቴስታንት ወንድም እህቶቻችን በተለይ በዚህ መንፈስ የምርም spirit ነው by the way ወዶ ምናምን እንዳይመስላችሁ። Spirit of course አለ፣ የመንፈስ ተጽዕኖ of course ይኖራል። ምክንያቱም እያሟላ በሄድክ ቁጥር መንፈስ ቅዱስ ከአንተ እየራቀ ከዛ ደግሞ እርኩስ መንፈስ እየቀረበህ ነው የሚሄደው። ቅድምም ያልኩት ነገር አለ። አንተ ለርኩሳን መናፍስት የተመቸህ ቦታ የተደላደለ ሆነ ከጠበቅከው አንድ ሆኖ አይደለም የሚመጣብህ፣ ሰባት እጥፍ ሆኖ ይመጣብሃል ነው የሚለው ወንጌሉ። ስለዚህ ለስጋ ምቾት የተመቸህ ከሆንክ ዲያብሎስ ደግሞ ስጋዊ ነገር ነው የሚመቸው የሚፈልገው ሰው ያንን ነገር ያደርጋል። Okay ይደገም እያሉ ነው። I think የተወሰነ ነገር የተወሰነ
ዮሐዴ በሀሳብ ሲነጠቅ screen አያይምና አትፍረዱበት። ድገምላቸው ከመጀመሪያው።
ይህች ሰዓት ምን ያህል የምታስጨንቅ መንፈስ ቅዱስ ከሰማያ ሰማያት የሚወርድባት ይህን መስዋዕቱን የሚሰውርባትና የሚያከብርባት በጽሞናና በመፍራት ቁሙ። የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሆን ዘንድ። ሃሌሉያ። ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዶናት ለዘተንሥአ እሙታን በመንክርኪ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ ኅብስት ሰማያት ወወሀቤ ሕይወት ለኵሉ ዓለም። ንጽሕ ወጣዕም ወበረከት።
ለእለ ይሰትዩ እምደምከ ክቡር አላትዮን በአማን። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ። ወቡሩክ ወልድ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ጸልዩ አበውየ ወአኀውየ ላዕሌየ ወላዕለ ዝንቱ መሥዋዕት። እግዚአብሔር ይስማዕከ ኩሎ ዘሰአልከ ወይትወከፍ መሥዋዕተከ ወቁርባነከ ከመ መሥዋዕተ መልከ ጼዴቅ ወአሮን ወዘካርያስ ካህነ ቤተ ክርስቲያኑ ለበግ። ይቀበልልን፣ ያሳርግልን። ቅዳሴያችንን ቅዳሴ መላእክት፣ መስዋዕታችንን መስዋዕተ አቤል ለሀገራ
በቃ።
እንዲህ እያለ ይቀጥላል። ያው በጣም የሚመስጡ ዜማዎች አሉ። ከዚህ በኋላ ወደ ቅዳሴ ሲጀምር እንዲህ ብሎ ነው የሚጀምረው። Okay፣ ቅዳሴው ሲጀምር አብ ወልድ መንፈስ ቅዱስን አመስግኖ፣ okay፣ ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክን አመስግኖ ቅዳሴ ይጀምራል። የክርስቶስን መሰቀሉን መውረዱን፣ okay፣ ከሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ለሰው ልጆች መዳን ሲል በዕፀ መስቀል ተሰቅሎ ሞቶ ሞትን ድል አድርጎ መነሳቱን መስክረህ ተናግረህ ቅዳሴው ይጀመራል። ከዛ በኋላ አሃዱ አብ ቅዱስ፣ okay፣ ተብሎ በዜማ ይገባል። እና እንዲህ ነው ኦርቶዶክስ ሚስጢር ናት፣ ጣዕም ነች እና ህይወትም ነች። Okay፣ መንፈሳዊ ህይወት የምር ከኦርቶዶክስ ውጭ ሊኖር አይችልም። እውነት ለመናገር ሊኖር አይችልም። እንዴት ሆኖ ሊኖር ይችላል? ምናልባት ብትወጣ ስጋን ልታስደስት ትችላለህ። Of course ለስጋ የሚመቹ ነገሮች ልታገኝ ትችላለህ። በኦርቶዶክስ ለስጋ የሚመቹ ነገሮች ላታገኝ ትችላለህ። Of course ሐዋርያቶቹ በምድር እስካላችሁ ድረስ ፈተና አለባችሁ፣ ነገር ግን አይዟችሁ ብሎ ክርስቶስ ተስፋ እንደሰጣቸው ኦርቶዶክስነት መንፈሳዊ ደስታ ተድላ of course አለ። ከቅዱሳኑ ጋር ህብረት ማድረግ፣ ያው ይህንን ጸሎት ሲደረግ ከመላእክቱ ከቅዱሳኖቹ ጋር ህብረት ታደርጋለህ። ከምድራዊ ከሚጠጡ፣ ከሚጨፍሩ፣ ከሚዘሉ ሰዎች ጋር ህብረት ልታደርግ አትችልም። በዚህ ዜማ፣ በዚህ ቅዳሴ፣ okay፣ ከሰማያውያን ከመላእክቶቹ ጋር ከፍ ብለህ ህብረት ታደርጋለህ። ይህንን ደስታ ነው የምታገኘው። Okay፣ ያንን ስጋዊ ደስታ ከፈለክ ግን of course ፕሮቴስታንቲዝም ልትመርጥ ትችላለህ ለማለት ነው።
Maybe
ቃለ ሕይወት ያሰማልን።